ከቤተ መቅደሱ ፊት ለፊት ከአባይ ወንዝ ላይ በአረበኛ የተጻፈ መጽሐፍ ቅዱስ በውሃው ሳይበላሽና ሳይሰጥም ተገልጦ ባህሩ ላይ ሲንሳፈፍ ተገኝቷል። ኮርኒሽ ማርያም ቤተ ክርስቲያን ቅዱሳን ቤተሰብ በአሮጌው ካይሮ ከሚገኘው ዋሻ ዛሬ የቅዱስ ሰርጊኖስና የቅዱስ ባኮስ ቤተ መቅደስ ከታነጹበት ስፍራ ቆይተው ማዕዲ ኮርኒሽ ተብሎ ወደሚጠራው የኮርኒሽ የአባይ ተፋሰስ ዳርቻ ተጉዘዋል። የስሙም ትርጉም የማቋረጫ ቦታ ማለት ነው። በዘመኑ ቅዱሳን ቤተሰቦች ለተወሰኑ ቀናት በስፍራው ከቆዩ በኋላ ለጀልባ የሚከፍሉት ባይኖራቸው ልጇ ወዳጇ ሶስት ድንጋዮችን ጠቅሶ ድንጋዮቹ እንደ ጀልባ ሆነው የተሻገሩበትም የተአምራት ስፍራ ነው። ይህ ቤተ መቅደስ ዛሬም የኢትዮጵያውያን እስኪመስል ድረስ ብዙ ኢትዮጵያውያን ምዕመናን በዚህ ቤተ ክርስቲያን አካባቢ ደጅ እየጠኑ ይኖራሉ። ይህ ተአምራት የማይለየው ስፍራ በ1976 በታህሳስ ወር ከቤተ መቅደሱ ፊት ለፊት ከአባይ ወንዝ ላይ በአረበኛ የተጻፈ መጽሐፍ ቅዱስ በውሃው ሳይበላሽና ሳይሰጥም ተገልጦ ባህሩ ላይ ሲንሳፈፍ ተገኝቷል። ይህ ተገልጦ የነበረው የመጽሐፍ ቅዱስ ክፍል ምዕራፍና ቁጥሩን እዛው ግብጽ ሀገር ሄደን እናያለን። በስፍራው በቀደምት አበው የእመቤታችን ቤተ መቅደስ ታንጾ እስከ ዛሬ ተጠብቆ ይኖራል።